የእንስሳቱ ፍልሚያ። የዱር እንስሳት ራሳቸውን ለማቆየት ብሎም አካባቢያቸውንና መንጋቸውን ለመጠበቅ ሲሉ ከዝርያቸው ካልሆነም ደግሞ ከተለያዩ እንስሳት ጋር መፋለማቸው የማይቀር ነው። ይህም መጥፎ ከሚባል ጉዳት ጀምሮ ለሞት ሊዳርጋቸው ይችላል። ታዲያ እንስሳት ሲጣሉ ማየት የተለመደ ቢሆንም አንዳንድ የእንስሳት ዘሮች ግን ከሌሎች የእንስሳት ዘሮች ጋር ሲፋለሙ ማየት ብዙም አልተለመደም። እኔም በዛሬው ቪዲዮ አላርፍ ያለች ጣት የሚያስብሉ ድንቅ እንስሳት ከእንስሳት ጋር ያደረጉትን ፍልሚያ አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። አንደኛ፣ አዞ ከዘንዶ። አዞና ዘንዶ ሁለቱም በውሃና በየብስ ላይ የሚንቀሳቀሱ አስፈሪና አዳኝ እንስሳት ናቸው። ታዲያ እነዚህ እንስሳት በውሃ ውስጥም ከውሃ ውጭም በተደጋጋሚ የሚገናኙ ሲሆን እርስ በርስም ይበላላሉ። ዘንዶና አዞ ጸባቸው እስከ ሞት ድረስ ነው። አንዱ ለአንዱ ምግቡ ነው። ታዲያ ዘንዶ አዞችን አንዴ ከያዛቸው በዚህ አይነት መልኩ በመጠምጠም ከነነፍሳቸው ይውጣቸዋል። ነገር ግን ዘንዶ ሁልጊዜ አይቀናውምና ዘንዶ በድንገት የአዞ አፍ ውስጥ ከገባ ከአዞ ሹል ጥርሶች ማምለጥ አይችልም። አዞዎቹ ቀረጣጥፈው ይመገቡታል። በዚህም የእነዚህ እንስሳት ፍልሚያ ለበርካቶች እጅጉን አስገራሚ የተባለ ነው። ሁለተኛ፣ ዝሆን ከአውራሪስ። ሁለቱም የየብስ ግዙፍ እንስሳት ናቸው። ሲገናኙ የማይዋደዱት እነዚህ እንስሳት እርስ በርስ እስከ መገዳደል ድረስ ይደርሳሉ። ዝሆኖች ክብደታቸው 6000 ኪሎ ግራም ድረስ የሚደርስ ሲሆን አውራሪሶች ደግሞ ክብደታቸው እስከ 3000 ኪሎ ግራም ድረስ ይደርሳል። ታዲያ እነዚህ ግዙፍ እንስሳት ሲፋለሙ ምን እንደሚፈጠር መገመቱ ቀላል ነው። ብዙውን ጊዜ ዝሆኖች አውራሪሶችን በቀላሉ ያሸንፏቸዋል። ዝሆኖች በክብደትም በቁመትም መብለጣቸው ትልቅ አስተዋጽኦ አድርጎላቸዋል። ቢሆንም አንዳንዴ አውራሪሶች በቀንዳቸው ዝሆኖች ላይ ከባድ ጉዳት ሊያደርሱባቸው ይችላሉ። ዝሆኖች ግን አውራሪሶችን አንድ ጊዜ ከጣሏቸው በወደቁበት በቀንዶቻቸው ወግተው ይገሏቸዋል። ሶስተኛ፣ ጉማሬ ከአንበሳ። ጉማሬ በየብስ ላይ ከሚንቀሳቀሱ ግዙፍ እንስሳት መካከል ከዝሆንና አውራሪስ በመቀጠል በሶስተኛ ደረጃ ላይ ይቀመጣል። እንስሳቱ እስከ 1500 ኪሎ ግራም ድረስ ክብደት ሲኖራቸው በውሃ ውስጥም በመሬት ላይ ይንቀሳቀሳሉ። ጉማሬዎች የሚገኙት በአፍሪካ ሀገራት ላይ ብቻም ነው። ጉማሬዎች ከባድ ንክሻ ካላቸው እንስሳት መካከል ዋነኞቹ ሲሆኑ የጉማሬ አንዱ ንክሻ የሰውን ሰውነት ሁለት ቦታ የመቁረጥ አቅም አለው። ይኸውም የንክሻቸው ክብደት 12.4 ሜጋ ፓስካል ድረስ ይደርሳል። በሌላ በኩል አንበሳ ትልቁ የድመት ዘር ሲሆን በአዳኝነቱና ግርማ ሞገሱም የጫካው ንጉሥ እየተባለ ይጠራል። አንበሶች ክብደታቸው እስከ 250 ኪሎ ግራም ድረስ የሚደርስ ሲሆን የንክሻቸው ክብደትም 1 ሜጋ ፓስካል ይሆናል። ታዲያ ጉማሬና አንበሳ ሁለቱ አዳኞች ሲፋለሙ የትኛው የሚያሸንፍ ይመስላችኋል? እንደምትመለከቱት ጉማሬ ምንም ያክል ግዙፍ ቢሆን ጉልበት ቢኖረውም እንደ ልቡ መንቀሳቀስ አይችልም። በዚህም አንበሶች ብዙውን ጊዜ ጉማሬዎችን ለማጥቃት ይሞክራሉ። ታዲያ ብዙም ባይሳካላቸውም ወንዱ አንበሳ ከሆነና በሙሉ እድገቱን እየጨረሰ ከሆነ አነስ ያሉትን ጉማሬዎች ብቻውን ሊጥላቸውና ሊመገባቸው ይችላል። ከዛ ውጪ ጉማሬዎች ብዙውን ጊዜ አንበሶችን ለማጥቃት ቢሞክሩም ፈጣን ባለመሆናቸው አይሳካላቸውም። አራተኛ፣ አንበሳ ከነብር። ሁለቱ የጫካ አስፈሪ እንስሳት ቢጣሉ የቱ ያሸንፋል? አንበሳም ይሁን ነብር የድመት ዘሮች ናቸው። ሰውነታቸውን እንደፈለጉ ያዙታል። ጠንካራ የተባለ ንክሻም አላቸው። ታዲያ እነዚህ እንስሳት ሲገናኙ የማይፈራሩ ሲሆን እስከ ሞት ድረስም ሊፋለሙ ይችላል። በክብደታቸው ሁለቱም እስከ 250 ኪሎ ግራም ድረስ የሚደርሱ ሲሆን የሁለቱም ንክሻ አቅማቸው እጅጉን ተመጣጣኝ የተባለ ነው። በፍጥነት ደግሞ ነብሮች 64 ኪሎ ሜትር በሰዓት ሲሮጡ አንበሳ 50 ኪሎ ሜትር ይሮጣል። ታዲያ ብዙ ነገራቸው ተመጣጣኝ የሆኑት እነዚህ አስፈሪ አዳኝ እንስሳት ሲፋለሙ ማየት እጅጉን አስገራሚ ነው። ጸባቸው ገዳይ የተባለና የሚያስፈራ ነው። እንደምትመለከቷቸው እስከ ሞት ድረስ ይፋለማሉ። አምስተኛ፣ ቀጭኔ ከቀጭኔ እስከ ሞት ድረስ የሚፋለሙት ቀጭኔዎች። ቀጭኔዎች ምድር ላይ ከሚገኙ እንስሳት ሁሉ ረጃጅሞቹ ናቸው። ይኸውም ቁመታቸው እስከ 5.5 ሜትር ድረስ ይረዝማል። ክብደታቸው ደግሞ እስከ 1180 ኪሎ ግራም ድረስ ሊደርስ ይችላል። ታዲያ ቀጭኔዎች በዚህ ቁመታቸው እርስ በርስ ሲፋለሙ ማየት እጅጉን ያስገርማል። እንስሳቱ ለፍልሚያ የሚጠቀሙት አንገታቸውን ሲሆን በአንገታቸው እርስ በርስ ይመታታሉ። ይህ ተግባራቸውም አንዱ ቀጭኔ ወድቆ እስኪደክም ወይንም ደግሞ እስኪሞት ድረስ ይቀጥላል። ታዲያ በርካታ ቀጭኔዎች በሚደርስባቸው ከፍተኛ ጉዳት ምክንያት ሕይወታቸውን ያጣሉ። ብዙዎችም ቀጭኔዎች በሚያደርጉት በዚህ ተግባር እጅጉን ይገረማሉ። ስድስተኛ፣ አነር ከአዞ። በጫካ ውስጥ ከማይዋደዱና እርስ በርስ ከሚበላሉ እንስሳት መካከል አዞና አነር ዋነኞቹ ናቸው። እንስሳቱ የሚተዳደኑ ሲሆን አንዱ አንዱን አድኖ ይመገበዋል። አነር እስከ 158 ኪሎ ግራም ድረስ የሚከብድ ሲሆን አዞ ደግሞ እስከ 1000 ኪሎ ግራም ድረስ ሊደርስ ይችላል። ታዲያ እነዚህ እንስሳት በምን አይነት መልኩ የሚፋለሙ ይመስላችኋል? አነር በየብስ ላይ በሩጫ የሚደርስበት ሌላ እንስሳ የለም። አዞ ደግሞ በውሃ ውስጥ ከባድ አዳኝ ነው። ታዲያ ብዙውን ጊዜ አነሮች ውሃ ለመጠጣት ሲወርዱ ካልሆነም ደግሞ አዞዎችን ለማደን ብለው ሲንቀሳቀሱ ይገናኛሉ። አነሮች ቀልጣፋ በመሆናቸው በአዞዎች ቶሎ አይያዙም። በፍጥነትም አዞዎችን ከኋላ ጭንቅላታቸውን በመያዝ ይገድሏቸዋል። ታዲያ ይህንን የሚያደርጉት ግዙፍ ያልሆኑት አዞች ላይ ብቻ ነው። ግዙፍ የሆኑት አዞች ደግሞ አነሮችን ሲያገኟቸው ቀረጣጥፈው ይመገቧቸዋል። በዚህም የሁለቱ ፍልሚያ ብዙም የበላይነት የማይታይበትና ተመጣጣኝ የተባለ ነው። ሰባተኛ፣ ዝሆን ከዝሆን። የምድራችን ግዙፍ እንስሳ እርስ በርስ ሲፋለም ምን ሊፈጠር ይችላል? ዝሆን የብስ ላይ ወደር የማይገኝለት ግዙፍ እንስሳ ነው። ዝሆን ቁመቱ እስከ 3 ሜትር ድረስ የሚደርስ ሲሆን ክብደቱ ደግሞ እስከ 6000 ኪሎ ግራም ድረስ ይደርሳል። ይህም እንስሳውን ምንም ነገር አይገፋውም እንዲባል ያደርገዋል። ዝሆን ምንም ያክል ግዙፍ ቢሆንም 40 ኪሎ ሜትር በሰዓት የመሮጥ አቅም አለው። በተጨማሪም ዝሆን ከእንስሳት ሁሉ በጭንቅላቱ መቆም የሚችል ብቸኛው ፍጥረት ነው። ዝሆኖች ጠላታቸውን ለማጥቃት የሚጠቀሙባቸው ሁለት ቀንዶች ያሏቸው ሲሆን እርስ በርስ ወደ ጸብ ውስጥ ሲገቡ ካልሆነም ከሌሎች እንስሳት ጋር ሲፋለሙ እነዚህን ቀንዶች ይጠቀሙባቸዋል። በተለይም የእርስ በርስ ጸብ ሲሆን ዝሆኖች የመሞት እድላቸው እጅጉን የሰፋ ነው። ምክንያቱም አንዱ ዝሆን ካሸነፈና ሌላውን ገፍቶ ከጣለው በቀንዶቹ የወደቀውን ዝሆን ይወጋዋል። ይህም በቀጥታ የሚገድላቸው ነው። ከዚህ ውጪ በቀንዱ እንኳን ባይወጋው ዝሆኖች በሙሉ ሰውነታቸው ከወደቁ የመነሳት አቅማቸው እጅጉን የወረደ ነው። በዚህም የዝሆኖች ፍልሚያ የሞት መጥሪያ ነው ይባላል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።